ከክርስቶስ ልደት በፊት የወንጀለኞች መቅጫ ነበር መስቀል። ኢየሱስ ክርስቶስ ዓለምን ለማዳን በገባው ቃል መሰረት በመስቀል ላይ ተሰቅሎም የወንጀለኞችን መቅጫ የነበረውን መስቀል በደሙ ቀድሶ ለክርስቲያኖች መዳን አድርጓል ይላሉ የሃይማኖት አባቶች።
ክርስቶስ ከተሰቀለበት በኋላ መስቀሉም ሕሙማንን ይፈውስ ነበረ፣ ለምጻሙን ያነጻ ነበረ፣ ሙታንን ያስነሳ ነበረ። ሕሙማን በመስቀሉ መስቀሉን በሚነኩበት ጊዜ ይፈወሱ ነበር።
ነገር ግን ክርስቶስን በቅናት ተነስተው የሰቀሉ አይሁድ የመስቀሉን ማዳን አልተቀበሉምና መስቀሉ እንዳይታይ ያመኑትም ፈውስን እንዳያገኙ በመቅበር ቆሻሻ ከምረውበታል። ለ300 ዘመን ያክልም በተሸሸገበት ቆይቷል። ከዚያም የእምነቱ አስተምህሮት የንግስት ኢለኒን ተግባር እዚህ ላይ ይጠቅሳል።
ንግስት እሌኒ የምትባል ከባሏ አንድ ክፉ ነጋዴ አጣልቷት ወደ ባህር፣ ታሪኩ ብዙ ነው፣ ወደ ባህር ተጥላ ነበረ። እዛ ውስጥ ሆና ባህር ውስጥ ሆና በሳጥን ለእግዚአብሔር የሳለችው ስለት ነበር። ከዚህ ውስጥ አንተ ብታወጣኝ ብታድነኝ መስቀልህን ፈልጌ አግኝቼ አክብሬ ያስከብራለሁ የሚል ቃል ኪዳን ስለት ተስላ ስለነበረ እግዚአብሔር ከባህር አወጣት። ንጉሥ አገባች። ቆስጠንጢኖስን ወለደች። ልጄ ሆይ ለእግዚአብሔር ቃል ኪዳን ገብቼ ነበረ፣ ስለት ተስዬ ነበረ፣ እባክህን አድርግልኝ የጌታን መስቀል ልፈልግ አለ። በጀት በጀተ፣ ሰራዊት የምትፈልገውን መደበላት። ከዛ በኋላ ታሪኩን ማጥናት ጀመረች። ፈለገች ፈለገች ፈለገች። መጨረሻ ላይ ኪሪያኮስ የሚባል ታሪክ አጥኚ ሰው የክርስቶስ መስቀል እዚህ አካባቢ ነው ሲባል አባቴ ነግሮኛል፣ ታሪክ ጸሐፊዎችም ነግሮኛል አላት። ያን እንዴት ታገኝ? ከዛ አባቶች ጋር ተሰብስባ ብፁዓን አባቶች ሰበሰቡ። ደመራ እንጨት ከየቦታው ተሰበሰበ። ደመራው ተደመረ፣ ዕጣን ጢስ ተጨመረበት። ሕፃኑ ወደ ሰማይ ሄደና በጎልጎታ ተራራ ላይ 3 ጊዜ ሲሰግድ የመስቀሉ ምልክት ታየ። ስለዚህ መስከረም 16 ደመራ የተደመረበት፣ ከዛ ቁፋሮን ማድረግ ጀመረች። መጋቢት 10 መስቀሉ ተቆፍሮ ወጣ።
ይህንን መነሻ በማድረግ የክርስትና እምነት ተከታዮች መታሰቢያ በዓሉን በየዓመቱ የመስቀሉ ቁፋሮ በተጀመረበት ዕለት ያከብራሉ። በዕለቱም የሚቀርበው ምስጋና፣ ዝማሬ፣ ሊቃውንት የሚያቀርቡት ወረብ፣ የሚያዘው ምልክትና በአልባሳት ላይ የሚታየው ምስል ሁሉም ኢየሱስ ክርስቶስን መስቀልን የሚያስብ ነው።
መስቀል
ይኸው ክብረ በዓል አንድነት፣ ፍቅርና ይቅርታን የሚያስተምርና የሚፈልግ ነው። ምክንያቱም መነሻው የመዳን ምልክት የሆነው መስቀል ነውናም ይላሉ።
እግዚአብሔር አበቦችን የፈጠረው እያየ ሊደሰትባቸው አይደለም። የእግዚአብሔር ደስታ የሰዎች አንድነት ነው። የእግዚአብሔር ደስታ የሰዎች ፍቅር ነው። እግዚአብሔር ሊደሰትበት የፈጠረው የሰዎችን አንድነት ነው። እናቶቻችን አባቶቻችን ወደ ተለያየ ሀገር፣ ወደ ገዳማት፣ ወደ ተለያየ ሩቅ መንገድ ሲሄዱ በህብረት ነው የሚሄዱት። ለምን? አንድ የደከመ ሰው ካለ ይሸከሙታል። ሁለት የታመመ ካለ ያግዙታል፣ ያክሙታል። ሶስት ሽፍታም አይደፍራቸውም። አራት መንገዱም ቀላል ይሆናል በህብረት ሲሄዱ። የኛና የሰዎች ወዳጅነት የጃርቶች አይነት ህይወት ነው። ጃርቶች በጋ በጋ አይፈላለጉም፣ ክረምት ክረምት ግን ይፈላለጋሉ። ለምን? በጣም ስለሚበርዳቸው በጣም ይፈላለጉና ይተቃቀፋሉ። ሲተቃቀፉ ግን የአንዱ እሾክ ሌላውን ይወጋዋል፣ የሌላው እሾክ አንዱን ይወጋዋል፣ ያደማዋል። ስለዚህ ከተለያዩ በብርድ ይሞታሉ፣ ከተቃቀፉ ይደማሉ። ከመሞት መድማት ይሻላል ብለው አንድነትን ፈልገው ይተቃቀፋሉ። የተለያየ ባህሪ፣ የተለያየ መልክ፣ የተለያየ ባህል፣ የተለያየ ቋንቋ፣ ብዙ አይነት ነገር ቢኖረንም በምንም መንገድ አንድነታችን ያስፈልገናል።
ኢየሱስ ክርስቶስ የሰው ልጅ በደል ተሸክሞ በመስቀል ላይ መሰቀሉ የፍቅር አምላክ በመሆኑ ነውና በዓሉ የሰላምና የፍቅር ሊሆን እንደሚገባም አባቶች አበክረው ይናገራሉ።
መስቀል ራሱ የሰላም ምልክት ነውና በዓሉን የምናከብረው በሰላም ነው። መስቀል ፍቅር የተገለጸበት ነውና በዓሉን የምናከብረው በፍቅር ነው፣ በመተሳሰብ ነው፣ በዝማሬና በምስጋና ነው።
መስቀልን የሚያስብ ሰው የይቅርታ ሰው ሊሆን ግዴታው ይሆናል። የዚህ ምክንያት ደግሞ መስቀሉ ይቅርታ የተፈጸመበት መሆኑ ነው የሚል ሀሳብም ይከተላል።
በመስቀሉ ላይ ካወጃቸው አዋጆች መካከል አንዱና ትልቁ በመጀመሪያ ያወጀው ምንድን ነው? የሚያደርጉትን አያውቁምና ይቅር በላቸው ነው። ለምንድን ነው ክርስቶስ ይህን ያለው? ፀሐይ ከመጨለሟ በፊት ነው ይህን ያወጀው። ሰዎች ሰው ከሞተ በኋላ ሬሳውን ይዘው ማረኝ ይቅር በለኝ ከሚሉ በሕይወት እያሉ ይቅር እንዲባባሉ ነው። ሰዎች በዚህ ዓለም ላይ ቁጣ ፀሐይ ሳይበርድ ቁጣቸውን ይቅር እንዲባባሉ ነው። ክርስቶስ የተወጋው ላዩ ላይ እኮ አክሊለ ሦክ አለ።
ደሙ ጠብ ጠብ እያለ በስቶት እየገባ በትኩሱ ነው ይቅር ያለው። ለነገ አላለም። በውስጡም ማሳደር አልፈለገም። ለኛ ማስተማር የፈለገው ይህንን ነው። ሰዎችም እለቱኑ ይቅር እንዲባባሉ ነው። በዳዮች አንድ ጊዜ በድለዋል፣ አይኮሩበትም። እነሱ አይኮሩበትም። ለምንድን እኛ ማንተወው? ለምንድን ነው የቤት ኪራይ ሳይከፍሉ አይምሯችን ውስጥ እንዲቀመጡ የፈቀድንላቸው? ለምንድን ነው ዛሬ ቂምን ለትውልዱ ማውረስ የፈለግነው? ምንድን ነው የሚጠቅመን? ውስጣችን መጥፎ ነገርን ባስቀመጥን ቁጥር በሽተኛ የምንሆነው እኛ ነን። እግዚአብሔር በዚህ ትቼዋለሁ ስንል ነው እግዚአብሔር ስራውን የሚጀምረው። እና ለሀገራችን የሚያስፈልጋት ክርስቲያኖች መስቀሉን ስናስብ የሚያስፈልገን ነገር ምንድን ነው? ትልቁ ያጣነውና የከሰርነው ነገር ይቅርታ። ይቅር እለዋለሁ ግን ወደ ውስጤ መመለስ ይከብደኛል ካል አሁንም መስቀሉን አላወቅነውም። እግዚአብሔር አዳምን ይቅር ሲለው ወደ ገነት ነው የመለሰው። ይሄ በደሉንን ሰዎች ይቅር ብለን ወደ ነበረ ፍቅር ማንመልስ ከሆነ አሁንም መስቀሉንም ክርስቶስን የተሰቀለበትን አናውቀውም።
የእምነቱ አባትና መምህርም መላው የክርስትና እምነት ተከታይ በሙሉ መልካም የመስቀል የደመራ በዓል እንዲሆንለት መልእክት አስተላልፈዋል።
ፀሐይ